ጴንጤቆስቱም ይስማማል። At least ገባ፣ አብ ወልድ መንፈስ ቅዱስ። ወደ detail ስትገባ እንትን like function ኣቸው ላይ ስትገባ ለምሳሌ
አሁን ዮዳቢ፣ አሁን እኮ ለምሳሌ እኮ ለምን መሰለ መስማማት ያልተቻለው? አሁን Trinity ይባልና አንደኛው ጋር የአንደኛው Trinity ምንድን ነው? አንደኛውን ያስለምነዋል። እዛ ከላይ ሆኖ እየለመነልኝ ነው የሚል Trinity አለ። አሁን ያን Trinity ተመሳሳይ ሁኔታ እንቀበላለን አለ።
Detail ስንገባ አልኩህ እኮ፣ አሁን function አሁን ሶስት ሶስት ነው ብሎ ያምናል። አብ፣ ወልድ፣ መንፈስ ቅዱስ ጴንጤም ይላል፣ ካቶሊክም ይላል፣ ኦርቶዶክስም ይላል። አይደል እንዴ?
ማለት ይላል በማለት አዎ።
ይላል። በቃ አዎ፣ በአብ በወልድ መንፈስ ቅዱስ አምናለሁ ይላል። አብ ወልድ መንፈስ ቅዱስን define ላይ ሲሆን define እናርጋቸው ሲባል እስኪ define እናርጋቸው role ኣቸውን አይደል እንዴ? Role አላቸው። Role ኣቸውን በመለኮታዊ አንድ ናቸው አይደል እንዴ? በተግባር ይለያያሉ የሚለው ላይ ስንገባ ኦርቶዶክስ፣ ካቶሊክና ፕሮቴስታንት almost same ናቸው። ጴንጤ ላይ ጴንጤ ሲመጣ የዛን ጊዜ ትለያያለህ። መንፈስ ቅዱስን እነሱ
እንደዛ አያምኑም እነሱ like በስራ
ጴንጤዎች ጋር ጥልቅ ስትገባ እና መተንተን ስትጀምር you see እነሱ superficially ነው የሚያምኑት እንጂ ወደ ውስጥ ስትገባ ጭራሽ አብም መንፈስ ቅዱስም ይጠፋል።
ቆይ ቤተሰብ ትክክል ነው ትክክል። አንዴ ልንገራቸው comment ላይ ቤተሰብ ይኸውላችሁ የሆነ ነገር ሲወራ እሱ ያወራል፣ ከዛ ነው ያወራል። እንደዛ ነው የሚቀጥለው። ልመዱ እስኪ አንዳንድ የሆነ ነገር እሺ።
No፣ ገና እኔ እናንተ ዝም ብለን ላይ ላይ እያወራን ነው። ይኸውላችሁ እኔ አንድ ነገር ቃል ገብቻለሁ። በባለፈውም እኔ ከእኔ ጋር ማንም ሰው ንጽጽር ስናደርግ በዚህ መድረክ እንደዚህ አይደለም የምናደርገው። ንጽጽር ማለት ሁለቱም fair የሆነ መድረክ መሰጠት አለበት። አንዳንድ ጊዜ የሚደረግ ለምሳሌ ኦርቶዶክስ ጋር ከሄድክ ለኦርቶዶክስ ያዳላል፣ ጴንጤ ጋር ከሄድክ ለጴንጤ ያዳላል፣ ሙስሊም ጋር ከሄድክ ለሙስሊም ያዳላል። እና fair የሆነ እኮ መድረክ ተገናኝቶ
እንደዚህ ነው መሆን ያለበት። Co-host ነው መሆን ያለበት። እንደዚህ
እንዲህ ከሆነ ይኸውልህ እኔ እናንተ አሁን እናውራ ካልን ገባ እኔም ማምነውን defend አረጋለሁ፣ አንተ ታረጋለህ። ግን መድረክ መዘጋጀት አለበት ብዬ አምናለሁ። Because ይኸውልህ ብዙ መድረክ ተከፍቶ ምን እየሆነ መጣ? ብሽሽቅ ውስጥ ሆነ። Even like ከቅድስና እየተወጣ ሁሉም እንትን ማለት ጀመረ። ሁሉም like አውቆ ሆን ብለዋል። ለምሳሌ አንተ ኤርሚ ብትገባ ሙስሊሞች ጋር አንድ ኦርቶዶክስ ምስኪን ኦርቶዶክስ ያስገቡና ያልተማረ ብዙ ያ ሰው ላላነበበ ያንን ኦርቶዶክስን represent ያደርጋል ማለት አይደለም። አሁን ኦርቶዶክስን represent የሚያደርግ የሚችሉ የተማሩ በጣም እውቀት ያላቸው እዚህ social media ላይም ራሳቸው ልክ መዝሙረ ያሬድ አንተ ምናልባት በዛ ዘርፍ ላይ I don't know ምን ያህል እንደምትሳተፍ አላውቅም፣ ግን at least doctrine ያጠና መሆን አለበት። ቀኖናውን የሚያውቅ፣ ዶግማውን የሚያውቅ፣ ገባ። ካለበለዛ አምስት ስድስቱ ነው አቀላጥፈው ልክ as if ኦርቶዶክስን defend ያሸነፉ ይመስላቸዋል። አንድ ሰው ከኦርቶዶክስ ነኝ ስላለ አስገብተህ ያንን ሰው እያዋከበ እንደዛ መሆን የለበትም። Equal እንትን መሆን አለበት፣ መመጣጠን አለበት። ኤርሚ አሁን አንተ ምን ታደርጋለህ መሰለህ? መዝሙር ያሬድና ማን ነበር ስሙ ኢብራሂምን፣ ወንድም ኢብራሂምን በሰላም ብታወያያቸው ደቂቃ እየሰጠህ ጥሩ ይመጣል ብዬ አስባለሁ።
Like ደቂቅ እንትን አይሆንም ነበረ። ምን እንደው ታውቃለህ ዮዳብዬ፣ ቅድም የገባበት ሁኔታ ድንገት ነው የገባ ነው። Okay፣ ስለ ሃይማኖት የማውቀው ነገር ልንገራችሁ ብሎ ነው፣ ገብቶሃል እንጂ ደግሞ የልጁ intention ምንድን ነው ገብቶኛል። እኔ ለዛ ነው ቀድሜ የምታምኑት መጽሐፍ አለ ወይ ከዛ በፊት ብዬ የጠየቅኩት intention ኑ ስለገባኝ ነው። ለምን እስኪ ትንቢት የተተነበየ ብሎ መጽሐፍ ቅዱስ ላይ ብሎ እንዳይጠቅስ ማለት 'cause ከማይቀበለው መጽሐፍ አንድ ሰው ሊጠቅስ አይችልም። ብዙ ጊዜ ካየ ንጽጽር የሚሰራ ሰው እዚህ ጋር ተተንብያል ብሎ መጽሐፍ ቅዱስ ሲጠቅስ ታየዋለህ። ግን በመጽሐፍ ቅዱስ አያምንም።
No፣ አለማመንና ማመን ሳይሆን ይኸውልህ ኤርሚ፣ ይኸውልህ እኮ ማመን አይጠበቅበትም።
No, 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 no። ለእኛ ይኸውልህ ወይ እዮዳብዬ አለማመንና ማመን አይደለም። ንጽጽርም ቢሆን ስርዓት አለው። የምጠቅሰው ልክ አለመሆኑን ለማሳየት ነው፣ ከእሱ መጽሐፍ ላይ ነው እንጂ ለአንተ ማስረጃ ከእሱ ከማትቀበለው መጽሐፍ አትጠቅስም።
No, ትጠቅሳለህ እንዴ? ንጽጽርማ ማለት አሁን ለምሳሌ እኔ ከአንተ ጋር ንጽጽር ባደርግ
ለአንተ ማስረጃ
በአንተ መጽሐፍ ነው እኮ አንተን ይኸውልህ፣ በእኔ መጽሐፍማ የእኔ መጽሐፍ አትቀበለውም አንተ። ለምሳሌ አሁን ከሙስሊሞች ጋር እኔ argue ሳደርግ ቁርአንን ነው የምጠቀመው። ለምን ነው ታውቃለህ?
የምትጠቀመው ልክ ነው ለማለት ነው። I mean እዛ ላይ ያለውን ቃል ለክርስትና ማስረጃ አድርገህ ነው የምታቀርበው ወይስ ልክ አለመሆኑ የእሱን ቃል ለማፍረስ ነው?
No, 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 no፣ ሁለት ነገር ለማፍረስም ለማሳመንም ትጠቀማለህ።
እስኪ ለምሳሌ።
ለምሳሌ አሁን according to ቁርአን በእስልምና ስብከት ትልቁ ችግር የሆነባቸው አምላክ አይወልድም ሰው አይደለም ነው የሚሉት አይደል እንዴ?
እሺ።
ትልቁ ችግር የሆነባቸው አሁን ኢየሱስ ክርስቶስ አምላክ መሆኑን የማይቀበሉበት ምክንያት በእነሱ አምላክ አይወልድም፣ አይበላም፣ አይተኛም፣ አያንቀላፋም ብለው ነው የሚያምኑት በእነሱ ማለት ነው። Which is ትክክል፣ concept ኡ ትክክል ነው አይደለ? ስለዚህ አሁን አይ መጽሐፍ ቅዱስ ላይ እኮ ኢየሱስ እንደተወለደ ኢማኑኤል አምላክ እንደሆነ ብለህ ብታስረዳቸው ያ መጽሐፍ ቅዱስ በእነሱ አመለካከት ተበርዟል፣ ትክክል አይደለም ብለው ስለሚያምኑ ቁርአን ላይ ነው መሄድ ያለብህ። ቁርአን ላይ ሂደህ ጠይቃቸዋለህ ጥያቄ። ገባ? አሁን እነሱ ኢየሱስ ሰው እግዚአብሔር ስጋ በመልበሱ
ለምሳሌ እንትን እኮ
ይኸውልህ፣ እግዚአብሔር ስጋ በመልበሱ no, ቆይ አንዴ ኤርሚ፣ ይህን ነው እኔ ሁሌ የምጠይቃቸው ከሙስሊሞች ጋር። Okay፣ እግዚአብሔር ስጋ በመልበሱና ሰው በመሆኑ ትልቅ ተግዳሮት ሆኖባቸዋል አይደል? ለእነሱ እኔ የምጠይቃቸው ሁሌ የምጠይቃቸው አንድ ጥያቄ ነው። አላህ የፈለገውን ማድረግ መሆን ይችላል ወይ ብለህ ጠይቃቸዋለህ። አላህ የፈለገውን ማድረግ መሆን ይችላል። ይችላል ካሉ ታዲያ ሰው ስለሆነ ለምን ተደናቀፋችሁ ትላቸዋል። አይችልም ካሉ ደግሞ limit አለው ማለት ነው የእነሱ አምላክ።
Now they said አይወልድም አይወለድም ሳይሆን አልወለደም አልተወለደም።
Okay፣ አልወለደም አልተወለደም ነው አይደል እንዴ? በቁርአን ይላል፣ በቁርአን ይላል። ጥያቄው ግን ደግሞ ቁርአን ላይ አላህ እጅ አለው፣ አላህ እግር አለው፣ አላህ አፍ አለው፣ አላህ ጆሮ አለው፣ አላህ አይን አለው ይላል። እነሱ እኮ ይኸውልህ እዛው ራሳቸው ላይ እኮ እንዳለ ይናገራል።
No, ይኸውልህ አሁን እዮዳብ፣ አሁን የኔ ሀሳብ ከሀሳብ እየተለያየ ነው። ሰው ያን ነገር እንደ ማስረጃ የምትጠቅሰው አንተ አምነኸው ነው ወይ?
ኤርሚ፣ ኤርሚያስ፣ ኤርሚ፣ መረዳት አለብህ። ንጽጽር ላይ ከሆነ ሌላ ከሌላ ሰው ጋር ስትከራከር የሌላ ሰውን ሃይማኖት የሌላ ሰውን መጽሐፍ ማወቅ አለብህ። ከሁለቱም ነው ማሳመን ያለብህ። ይህ
እኔ እኮ ማወቅ የለብህም አይደለም እዮዳብ፣ ቆይ ቆይ፣ ስለ እስልምና ሳታውቅማ ምኑን ንጽጽር ሰራው? ክርስቲያኑ ነው በደንብ ማወቅ አለብህ። ንጽጽር ከሆነ ስለ እስልምናም ስለ ክርስትና ማወቅ አለብህ። ገብቶሃል? ለምን በዛ በኩል ባለው ነጥብ ታስጥላለህ፣ በዚህኛው በኩል ባለው እውነታውን ትናገራለህ። የእሱን ሀሳብ ታፈርሳለህ፣ የራስን ሀሳብ ታጸናለህ። ይህ fact ነው። ገብቶሃል? ንጽጽር ከሆነ፣ ስብከት ሳይሆን ንጽጽር፣ ስብከት ላይ አይሆንም። ንጽጽር ከሆነ ግን እምልህ ለምሳሌ እንደዚህ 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 ተብሎ ስለ እኔ አምላክ እየተናገርኩኝ፣ ስለ እኔ ጌታ እየተናገርኩኝ ማስረጃ ሲለኝ ሄጄ ቁርአን ላይ የምሰጠው ከሆነ that's not fair። እሱን ነው እየተናገርኩ ነው።
No, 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 no። ለአንተ ለምታምንበት ማስረጃ የምሰጠውማ ከመጽሐፍ ቅዱስ ነው።
Thank you። እሱ ግን የቅድሙ ልጅ ግን ለእሱ ለሚያምንበት ነገር አንዳንድ ሰዎች ለምሳሌ ዶክተር ዛኪርን ተመልከቱ። እሱ ለሚያምንበት ነገር ማስረጃ ሲባል ለምሳሌ እዚህ እዚህ ቦታ ላይ እንደዚህ እንደዚህ ብሎ ተናግሯል፣ ጌታ ኢየሱስ ስለ ነቢያችን ትንቢት ተናግሯል ብሎ እኮ በደንብ ይጠቅሳል መጽሐፍ ቅዱስ። ያ ነገር ትክክል ነው ወይም አይደለም? ያ ነገር
ይኸውልህ በእስልምና ትምህርት ምን ይላሉ መሰለህ? የኢሳን መጽሐፍ እንቀበላለን፣ የሙሴን መጽሐፍ እንቀበላለን፣ መጽሐፍ ቅዱስ እንቀበላለን ብለው ይነግሩሃል። እንቀበለዋለን ይሉሃል እኮ። ስለዚህ ምን ያደርጋሉ? ይመጡና አይቀበሉትም።
አይቀበሉትም። እንቀበላለን
እሱማ አይቀበሉትም፣ ግን እንቀበለዋለን ብለው አሳምኗቸዋል። አሁን ምን ይላል መሰለ? ከመጽሐፍ ቅዱስ ይልሃል፣ ከቁርአን አይደለም የሚልህ፣ ከአንተ ከራስህ መጽሐፍ ቅዱስ ኢየሱስ ክርስቶስ አንድ ቦታ እግዚአብሔር ነኝ የሚልበትን ጥቅስ አምጣልኝ ይልሃል። አንተ ወስደህ ታሳይ ይልሃል። አሁን ቅድም እኮ ለአንተ ምን እያለ እንደሆነ ታውቃለህ? ጥቅሱ አምላክ አይልም ይልሃል።
ጥያቄው ልክ አይደለም እያልኩ ነው። ጥያቄው ልክ አይደለም እያልኩት ነው። ለምን መሰለህ? እኔ አንደኛ ጥቅስ እየጠየቅኩትም አልነበረም። ገብቶሃል? First of all የእሱን ሲናገር logic ነበር እየጠየቅኩት ያለው። ከዛ በፊት መጽሐፍ ነበረ ወይ?
የለም ለማለት ራሱ በጣም ብዙ ጥቅስ አንብቦ ታግሼው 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 ከዛ በፊት የነበረ መጽሐፍ ሙሉ የምትቀበሉት አለ ወይ? መጨረሻ ላይ የለም በሚለው ተስማሙ። ገብቶሃል? እንዴት ነው የፈጣሪ ቃል የሆነው የሚለውን እየመጣን አንተስ Bible ን እንዴት አመንከው የሚል ነገር እንደዚህ አይነት ነገር መጣ። ከዛ ምን አደረኩኝ መሰለህ? ምሳሌ አድርጌ የነገርኩት ነገር ምንድነው? ስለ ክርስትና ሲወራ የብሉይ ኪዳንን ወይም ደግሞ አሁን አይሁዳውያን የሙሴ ህዝቦች የሚጠቀሙበትን መጽሐፍ ሙሉ ለሙሉ ተቀብለን ለእኛ ትንቢት ነው ብለን ሙሉ ለሙሉ አስገብተነዋል። ልክ እንደዛ አይነት መጽሐፍ ካለ ጥቀስልኝ። ለምሳሌ ሙሴ ላይ እንደዚህ እንደዚህ ይላል ስለው ነው የታል ጥቅሱ እሱ እንደዚህ አይደለም የሚለው ብሎ like ጥቅሱን ለመተንተን የሞከረው። እንደዛ ማድረግ ደግሞ አይችልም። ንጽጽር ላይ ከሆነን ይችላል፣ ግን እኔ ስለ እሱ already እየጠየኩት ስለሆነ እንደዛ አይችልም።
Yeah, አንተ እኮ የጠየቅከው ትክክል ነህ፣ ግን አንተ መረዳት ያለብህ ነው። አንተ ትክክል ነው የጠየቅከው። አሁን እሱ ስጠይቃቸው ሙስሊሞች እነሱ አብርሃምን
ጠይቃቸው አትበል እዮዳብዬ።
ምንድን ነው አንተ ደግሞ
ስለ ሰው እያወራ specific
No, እንትን አትበል ፈርተህ ስማ፣ በፍርሃት ወንጌል
ለምሳሌ እኔ አሁን ጴንጤዎች ስትልም ደስ አይለኝም። By the way እንትኖች እያልክ
No, ኤርሚ።
እንትኖች እየተባለ
ኤርሚ ቆይ ቆይ ቆይ፣ አልተረዳም። አንተ እንደዚህ አይደለም። ይህ እኮ game አይደለም። ስለ መንፈሳዊ ነገር ስናወራ ጴንጤዎች የሚያምኑት doctrine አለ፣ ኦርቶዶክስ የሚያምኑት
በ doctrine ደረጃ አዎ፣ ግን በግለሰብ ደረጃ የተደረገ ነገር አንዳንድ ጣጣሪ ያለውን ነገር ሙስሊሞች ብሎ ማውራት ተገቢ አይደለም።
No, by the way ልጁ ቀላል ሰው አይደለም፣ ጎበዝ ነው፣ ያውቃል። ስለ እስልምና በደንብ ንጽጽር የሚያደርግ አብርሃም ማለት ጎበዝ፣ በደንብ ክርስትናንን በደንብ የሚያውቅ ልጅ ነው። መጽሐፍ ቅዱስን በደንብ ያነበበ ልጅ ነው። ንጽጽር ላይ ጎበዝ ነው። አሁን እንደዛ ነው።
ቃል በቃል።
ቃል በቃል ቁርአን
ቃል በቃል ቁርአን የመጣው የተሳሳተውን ሊያስተካክል። እንደውም የጠየኩት ከምን አንጻር ነው? ያልተበረዘ ስለ እምነታቸው የሚገልጽ መጽሐፍ ስለው ነው የለም ሊያስተካክል አይደለም የመጣው፣ በቃ የእኛ ምስክራችን ፈጣሪ ነው አይነት ነገር ነው ያለው።
አይ ተሳስቷል። እንደዛ አያምኑም። According to Islam።
That's why እሱን personal አድርገህ አውራው የምልህ።
Personal okay። እንደዛ ከሆነ እሱ ትክክል አለ፣ ተሳስቷል። እንደዛ ካለ ተሳስቷል። እንዲያውም ቀድተህ post ብታደርገው ይቅርታ ያስብሉታል። ምክንያቱም ይኸውልህ ቁርአን is the final ነው። ለምን መሰለህ? ምናልባት በስሜቱ ነው ተሳስቶ ቀጠል። ሁላችንም እኮ ተሳስተን አንዳንድ ጊዜ ለዚህ እኮ ነው አንድ ግለሰብ ስንናገር መጠንቀቅ አለብን። ለዚህ ነው ብዙ ሰዎች ይጠይቁኛል፣ ምን እንደምታምኑ ይሉኛል። እኔ የማምነውን አይደለም መናገር የምፈልገው፣ መጽሐፍ ቅዱስ ምን ይላል ብዬ ብናገር አይሻልም? መጽሐፍ ቅዱስ ምን ይላል? ምክንያቱም እኔ ካልኩኝ የእኔ አመለካከት፣ ሁላችንም የተለያየ አመለካከትና understanding አለን አይደል? አሁን ለምሳሌ ዘፍጥረት 1 በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ዘፍጥረት 1 እንደዛ ይላል አይደል? አይደል? ሁሌ የምጠቀመው ቃል አለ። አበበ በሶ በላ ካለ እዚህ ጋር መጠ አይ በሶ ለማለት ፈልጎ አይደለም ገንፎ ነው የበላ ብለህ መከራከር ትችላለህ?
አትችልም።
አትችልም። አዎ፣ because no, አይ አበበ እንጀራ ነው የበላው ለማለት ፈልጎ ነው። ታዲያ ለምን አበበ እንጀራ በላ ብሎ አይጽፍም? ታዲያ ለምን አበበ? ስለዚህ
እሱ ያለኝን ቃል በቃል ልንገርህ። የእኛ መጽሐፍ የወረደው ተውራት፣ ዘቡር ምናምን ታውቃለህ?
ቶራ።
ተውራት፣ ዘቡርና ኢንጅል የወረደው ለዘመኑ ሰዎች ነው። ለሙሳ የተሰጠ አለ፣ ለኢሳ የተሰጠ አለ፣ ለዳውድ የተሰጠ አለ መጽሐፍ። እና ለእኛ ለአሁኑ ኡመት የተሰጠው ቁርአን ነው። ገብቶሃል? ሁሉም ነገር እዚህ ጋር ተሟልቶልናል። ምስክራችን ፈጣሪ ነው። ቃል በቃል ያለውን ነው የምነግርህ። የድሮውን ለማስተካከል አይደለም የመጣው። ከዛስ ማስረጃ ስጠኝ ስለው አለመሳሳቱ አለ። አለመሳሳቱ ከሆነ አንድ ያልተሳሳተ መጽሐፍ እኔ ብጽፍስ ያን መጽሐፍ ለምን እንደውም አትቀበለኝ አለ። እስኪ ጻፍና መጀመሪያ ስለሱ እናወራለን አለ። በዛ ተነስቶ ነው by the way እንደዛ ስለው ነው ወደዛ ወደ እኔ ጥያቄ።
Wow፣ አዎ። እኔ ደግሞ በጣም የማዳምጣቸው scholar ኦች አሉ፣ እንደነ አህመድ ማን ነበር ስሙ? በጣም በጣም famous famous፣ እኔ ኢትዮጵያ ውስጥ አለ የምልህ በዓለም famous የሆኑ debate የሚያደርጉ ሙስሊሞች አሉ። በጣም ታዋቂ ታዋቂ እና እኔ በጣም እነሱ እንዲያውም ብታያቸው ትገርማለህ።
አያቸዋለሁ። አሁን ለምሳሌ እኔ እንትናን በደንብ አየው ነበር ልጅ ሆኜ። ማነው አህመድ ዲዳት የሚባል አለ አንድ ትልቅ አህመድ ዲዳት፣ ማነው አንድ የሙስሊም በጣም ታዋቂ ህንዳዊ ዶክተር ዛኪር
አህመድ ዲዳት፣ አህመድ ዲዳት። እነሱ ስታዳምጥ
ነበርና የሚሰጣቸው argument ኦች፣ የሚያቀርባቸው argument ኦች እንትን ላይ ለምሳሌ ይላቸዋል። Actually እሱ እንትን ስለሚል ለምሳሌ Bible ላይ ተጠቅሷል ስለ ነብያችን ይላቸውና መንፈሱን እልክላቸዋለሁ የሚል ጥቅስ ሲጠቅስ አንድ ልጅ ሆኜ ሰምቼዋለሁ። መንፈሱን እልክላቸዋለሁ።
በእነሱ ቋንቋ መንፈስ ቅዱስ ማለት ለምን ነው ታውቃለህ?
እዚህ ይለኛል።
አሁን እነሱ yeah በጣም ጎበዝ ኤርሚ፣ ይሄ ትልቅ
ትልልቅ ፓስተር ነን ብለው የሚመጡት ማለት ነው። እዛ ቪዲዮ ላይ እዮዳብ ካየሃቸው like ምንድን ነው አሁን እኔ የማውቀውን ነገር የሚያውቁ አይደሉም። ያኔ ለምንድን ነው እንደዛ like ትልልቅ ፓስተር ነን ብለው ነው የሚመጡት? ህዝብ ተሰብስቦ ምናምን ካየህ በጣም ያምራል ቦታው ምናምን።
አሁን ያሉትን ነው የምትለኝ? እነማንን ነው የምትለኝ?
ያን ጊዜ ከዶክተር ዛኪር ጋር የሚያወሩ የነበሩት እኔ challenge የሚያደርግ ፓስተር አላየሁም ያኔ።
No, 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 no፣ በጣም challenge ያደረጉት አሜሪካኖች እንትኖች አሉ። በጣም በጣም እንዴ።
ቪዲዮ አለ፣ ላክልኝ ቪዲዮ።
ቪዲዮ ልክልሃለሁ። በጣም በጣም በቃ
በአማርኛ የሚተረጉሙት የእሱ እሱ እንትን ያለባቸው።
ይኸውልህ በእንግሊዘኛማ በዓለም አሉ እነግርሃለሁ። በጣም በጣም ያበዱ ያበዱ ንጽጽር ብቻ በማድረግ የሚታወቁ ማለት ነው። ከዛ በኋላ አቆሙ በጣም ስለተሸነፉ። እንዲያውም በአንድ ከእስልምና የመጣ ሙስሊም አለ። ብዙዎች የፕሮቴስታንት እምነት ተከታዮች ፎቶ ይለጥፉታል። ታየ የእሱን ፎቶ አድርገው ነው። ማን ነበር ስሙ? በእናትህ የዶክተር ራቪ ዛካሪያስ የሚባል አለ። ታውቃለህ? ዶክተር ራቪ ዛካሪያስ የሚባል ስም ታውቃለህ? ከእሱ ጋር ነቢል፣ ዶክተር ነቢል ሙስሊም ነበረ። በጣም የተማረ ሙስሊም ነበረ። መጨረሻ ላይ ወደ ክርስትና convert አድርጎ በቃ ጎበዝ debater ነው። ሆዱ በካንሰር ምናምን ይዞት ምናምን መጨረሻ ላይ አረፈ እንጂ ብትገባና የዶክተር ነቢል ብለህ የእሱን debate ብታይ ዶክተር ነቢል።
ንገረኝ እስኪ። Spell አድርግልኝ።
I believe is Dr. DR Nabil N E
N E
B, yeah, NEBIL, NABIL, I'm sorry.
Okay, ነቢል ነው።
ዶክተር ነቢል, NABIL.
Okay, ዶክተር ነቢል ነው የሚለው።
ዶክተር ነው yeah።
ዶክተር ነቢል።
በጣም በጣም እንደ ይኸውልህ እሱ አንደኛ እስልምናም በጣም ያጠና ነው። የሙስሊም እንትን ነበር፣ ንጽጽር አድራጊ ነበር እና convert አድርጎ ነው። ከዛ በኋላ I think REI ነው ምናምን ራቪ ዘካሪያስ Ministry የሚባል እልክልሃለሁ።
እስልምና እየነገረኝ አይደለም፣ ስለ ንጽጽር ሰሪዎች እየነገረኝ ነው። እስኪ ተረጋጉ።
አይደለም፣ ልልህ የፈለኩት መሰለህ ኤርሚ፣ እኔ አሁን 2025 እንዲስተካከል የምፈልገው ምን መሰለህ፣ አንድ የተሳሳተው ነገር አለ። ጥሩ ነው ኢትዮጵያውያኖች by the way ንጽጽር የጀመርኩት እኔ ነኝ ፌስቡክ ላይ ታውቃለህ። ማንም አያደርግም ነበር ከዛ በፊት። በጣም እኔ ሳደርግ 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 ከብዙዎች ጋር ከዛ አሁን ጥሩ ጥሩ መጥቷል። እንደዚህ ክርስትና ገብቶ መነጋገሩ ምናምን፣ ግን እንደ ሰው መከባበር አለብን። እንደ ኢትዮጵያኖች መከባበር አለብን። ሁላችን በእግዚአብሔር አምሳያ የተፈጠርነን መጨረሻውን ለእግዚአብሔር መስጠት ነው። ፍርድ ለእግዚአብሔር ነው የሚሰጠው አይደል እንዴ? ሁላችንም እዚህ ጋር ምንድን ነው የምንወያየው የምንነጋገረው ለማሸነፍ አይደለም። ለማሸነፍ እኮ የቃላት አንደበተ ርቱዕ የሆነ ሰው እኮ ውሸትንም እውነት አስመስሎ ሊያሸንፍ ይችላል አይደል እንዴ? ዋናው ግን መደረግ ያለበት መሰረት አለ። መሰረት መጽሐፍ ቅዱስ ነው ለክርስቲያኖች፣ መሰረት ቁርአን ነው ለሙስሊሞች አይደል እንዴ? So በተለይ የእኛ የክርስቲያኑ በጣም ይበዛል ታውቃለህ ኤርሚ። መጀመሪያ የእኛው መጽዳት አለበት። የኛው ስል በባለፈው ስነግርህ ኦርቶዶክስ ተዋህዶ አሉ፣ ኦርቶዶክስ ተሐድሶች አሉ፣ ጴንጤቆስጤዎች አሉ፣ ፕሮቴስታንቶች አሉ። ፕሮቴስታንት ኦርቶዶክስ እኮ ቀላል የሚያደርገው አንድ ኦርቶዶክስ ተዋህዶ ነው።
ኦርቶዶክስ ተሐድሶ ኦርቶዶክስ ነው እንዴ?
አይደሉም። ስሙን ይጠቀማሉ። ጴንጤ ናቸው ነግሬሃለሁ። ግን ይኸውልህ
ኦርቶዶክስ አሁን ትተውታል። Already ወንጌል አማኝ ነን ብለው ተቀላቅለዋል መሰለኝ።
ኦርቶዶክስ ተዋህዶን unique የሚያደርገው ምን መሰለህ? አንድ ነው። ኢትዮጵያ በኢትዮጵያ ማለት ነው። ወይም ደግሞ Oriental ኦርቶዶክስ አንድ ነው። Oriental ኦርቶዶክስ በሰባት ሀገራት ውስጥ አንድ አይነት አመለካከት ያላቸው ኢትዮጵያ ቢሆኑም አሜሪካ ቢሆኑም ካናዳ ቢሆኑም ገባ። ካቶሊክ አንድ ነው። ካቶሊክ አንድ ነው። በዓለም አቀፍ ያለው ካቶሊክ አንድ ነው። Unique የሚያደርገው እንዲያውም unique የሚያደርገው ፕሮቴስታንት ላይ ስትመጣ ግን ከባድ ነው። You understand? ፕሮቴስታንት ላይ ስትመጣ ፔንቴኮስታል አለ፣ ሜቶዲስት አለ፣ ሜኖናይት አለ፣ ሉትራን አለ፣ Evangelist አለ፣ Apostolic አለ። በጣም ብዙ ናቸው። ስለዚህ አሁን ሰው ምንድን ነው፣ ፕሮቴስታንትን በአንድ ማሰር አትችልም። ኦርቶዶክስ እንዴ አሁን Oriental Orthodox እና Eastern Orthodox በአንድ አንድ ናቸው ማለት እችላለሁ። አሁን Oriental Orthodox አንድ ነው ዶግማቸው፣ አንድ ነው doctrine ኣቸው፣ አይለያዩ አይደል እንዴ? ትለያያላችሁ። ኢትዮጵያ ውስጥ ኤርትራ፣ አሁን ኢትዮጵያ፣ ኤርትራ፣ ትግራይ የፈለገ
Oriental ነው? Oriental አንድ ነው።
አንድ ነው። Oriental Orthodox በሰባት በስምንት ሀገራት አሉ፣ አንድ ናቸው። Eastern Orthodox ደግሞ አንድ ናቸው። Eastern Orthodox እና Oriental Orthodox ደግሞ የሚያለያያቸው ሁለት ነገር ነው። እንዲያውም አንድ ለመሆን ታውቃለህ እንትን ከ2 ዓመት በፊት ጉባኤ አካሄዱ አለኝ።
ጉባኤ እየተደረገ ነው።
አሁንም አንድ ነበሩ። ያው የሚያለያያቸው ሁለት major doctrine አለ።
አንድ ሁለት።
ሁለት መሰለኝ እኔ። አንደኛው of course deity፣ አንደኛው of course the nature of Christ ነው አይደል እንዴ? እነሱ
አልተዋሃደም። በዛ ነው። ሌላ በምን
ሁለት nature አለው ብለው ያሉት ልክ እንደ ካቶሊኮች Eastern ኦርቶዶክሶች ሁለት nature
አንድ ነው። አንድ ነው። ይሁዳ አንድ ነው። እሱ ነው የሚያለያየን። ሌላ አለ የምታውቀው ካለ ንገረኝ።
ይሄ አሁን imagine important ነው፣ important ነው፣ ግን ደግሞ ይህን ያህል ልዩነት አለው የምትለው አለ።
ያ ጉባኤ ላይ ናቸው። ምናልባት
ጉባኤ ላይ ወደ ይህን ነገር ላይ እኔ አንዳንዴ ሳስበው የካቶሊክ influence ይመስለኛል ብዙ። ምክንያቱም Eastern Orthodox እስከ 10ኛ ክፍለ ዘመን ከካቶሊክ ጋር ስለነበሩ በ1025 ነው የወጡት ታውቃለህ፣ ከካቶሊክ። Eastern Orthodox የወጣው ከካቶሊክ እስከ 1025 በካቶሊክ ውስጥ ነበር እና የካቶሊክ influence አላቸው በጣም፣ ተረዳ። ወደኛ አሁን ይህን ማወቅ፣ አሁን እኔ ይህን በደንብ ጠንቅቄ ነው የማውቀው። ወደ ፕሮቴስታንት ስትመጡ፣ ወደ ጴንጤ ስትመጡ ደግሞ ጠንቅቃችሁ ካላወቃችሁ ምን ይሆናል መሰለህ? አንደኛ ለመስበክ እንኳ ለማስተማር ሰውን እንኳ ለማዳን እንኳ ይከብዳል። Because ጴንጤቆስጤም፣ ሉትራንም፣ ባፕቲስትም፣ ካልቪኒስትም አርሜኒስትም አንድ ይመስለዋል። አንድ አይደሉም። በጣም እንለያያለን። በጣም እንለያያለን። ግን አንድ አድርገው መጥተው ደግሞ እንትን ማድረግ
ጉግል፣ ቆይ ቆይ፣ እኔ የምልህ ከካቶሊክ ነው የወጡት Eastern ኦርቶዶክሶች?
በ10ኛ ክፍለ ዘመን Great Schism 1025፣ 1025 ላይ Great Schism የሚለውን ጉግል አድርገው በ1025 Eastern Orthodox ወጡ ከካቶሊክ። ኦርቶዶክስ የወጣው እንዳልኩ በአራተኛ ክፍለ ዘመን ነው። አንፈልግ Council of Chalcedon Google አድርገው Council of
የወጣ ወይስ divide ሆነ ነው ወይስ ወጣ ነው?
Divide አደረጉ። Divide አደረጉ። Divide ያደረጉበት ምክንያት ታውቃለህ አንተ፣ በሁለት ነገር ነው። ገባ? እስከ አራተኛ like ይኸውልህ Oriental Orthodox I believe 436 መሰለኝ ካልተሳሳትኩኝ፣ Council of Chalcedon፣ Council of Chalcedon ላይ በተደረገው ጉባኤ ስላልተስማሙ በሁለቱ ነገር፣ በ nature of Christ እና እንደገና ደግሞ እነሱ they didn't believe in the Pope, they didn't want the Pope to become
Wait.
እኛ ጋር
ካቶሊኮች ኦርቶዶክስን የወጣቸው ይላሉ እንዴ?
ይላሉ። አዎ። በየትኛውም ትምህርት ቤት ስትማር።
ኦርቶዶክሶች ደግሞ ካቶሊክን ወጣቸው ይላሉ።
እሱ እንትን ብቻ like yeah some ይኸውልህ በ scholar ደረጃ አያስተምሩትም። በመጽሐፍ በ scholar ደረጃ አያስተምሩትም። ምክንያቱም ትክክለኛው ይኸውልህ መመሰለህ ኤርሚ፣ አሁን ኦርቶዶክስ ራሱን ይዞ የመጣ ነው። ከአንደኛ ክፍለ ዘመን የነበረ East ና West ነበር አለ እንዴ? Eastern ና Western ተብሎ ነበር የሚመጣው። ግን በሶስተኛ ክፍለ ዘመን አንዱ ነው አለ። አንዱ ነው ማለት አሁን ራሱ ቃሉ ካቶሊክ ማለት ዓለም አቀፍ ማለት ነው። ቃሉ ራሱ universal ማለት ነው። አንድ universal church አለ ብለው በተለያየ ቦታ የነበሩትን አንድ አደረጋቸው። ኮንስታንቲን አይደል እንዴ? አንድ አደረጋቸው። ግን Oriental Orthodox ብዙ አልሄዱም። የሚቀጥለው በአራት እንግዲህ በ325 ነው Council of Nicaea ይሄ አንድ የሆነው አይደል እንዴ? Council of Nicaea።
መጀመሪያ ተለያይተው ነው፣ ከዛ በኋላ አንድ የሆኑት ከአንደኛ ክፍለ ዘመን?
ይኸውልህ፣ ከአንደኛ ክፍለ ዘመን፣ ይኸውልህ ምን መሰለህ፣ ከአንደኛ ክፍለ ዘመን እስከ ሶስተኛ ክፍለ ዘመን ክርስትና illegal ነበር። Illegal Roman Empire።
በህግ ማለት ነው የምትለኝ?
አዎ፣ ይገደሉ ነበር። Underground ነበሩ። የ underground ሰው ያደገ እኮ ነው። በየቦታው 52 የተለያየ denomination ነበር። ከአንደኛ ክፍለ ዘመን እስከ ሶስተኛ ክፍለ ዘመን 52 የተለያየ denomination ስል ምክንያቱም illegal ስለነበረ undercover።
ከአንደኛ እስከ ሶስተኛው ዘመን ባልተጻፈ ነገር እንዴት ነው እንደ ያን ነገር ልናገር የምንችለው?
What do you mean?
ወይ እስከ 52 ነው ያልከኝ አይደል? ማነው ከሶስተኛ
በላይ documented የሆነ ነገር ነው።
Bible ራሱ አንድ ላይ የሆነው መቼ ነው?
ምን?
Bible ራሱ አንድ ላይ የሆነው መቼ ነው?
እሱማ later on ነው እንዴ። እሱ እኮ fourth century like of course.
ኧረ ያለ Bible ማስረጃ አለው ይሄ ነገር አሁን የምታወራው ነገር?
Of course.
እስኪ ስጠኝ ማስረጃ።
እንዴ ኤርሚ፣ የ2000 ዓመት ታሪክ ማስረጃ ትፈልጋለህ እንዴ?
አንተ ታዲያ ዝም ብሎ ሰው ያወራው ነው እንቀበላለን?
ለምሳሌ ኤርሚ፣ this is how it works, okay? This is how it works. ይሄ
አሁን እዚህ ብዙ ሰው ነው የሚሰማው፣ ገብቷል? ዩዳቢ አሁን like እንደ የሆነ ነገር ስታወራ ያ ማስረጃ ያስፈልጋል እንጂ አሁን
ኤርሚያስ፣ ክርስትና was illegal። ክርስትና was illegal። ክርስትና was illegal። Roman Empire፣ በ Roman Empire ጊዜ የነበረ ክርስትና የመጣው እንዴ? ክርስትና persecute እየተደረጉ underground ነበሩ until Constantine፣ የ Roman Empire ኡ Constantine legal እስከሚያደርገው ድረስ underground ነበሩ። በተለያየ ሀገር የተለያየ የየራሳቸውን እንትን ነበር የሚከተሉ።
ተደብቀው ነበረ።
የየራሳ of course under እንዴ of course ተደብቀው ነው እንትን የሚያደርጉት። Was not legal፣ ይገደሉ ነበር እኮ።
እንዴ ታዲያ እየሄዱ አልነበር እንደሚገደሉት እኮ እየታሰሩ እየተገደሉ አይደል? እነ ጳውሎስ የሰበኩትን Bible ላይ እንዳነበብኩት።
Brother፣ እነ ጳውሎስ እኮ የምናወራው እኮ ገና የጳውሎስ time እና እኔ የማወራው አንድ አይደለም። ጳውሎስ እኮ የሞተው በ68 AD እኮ ነው የሞተው። ገና እኮ እኔ የማወራው ይኸውልህ የነ ጳውሎስ era እና የ church era አንድ አይደለም። የነ ጳውሎስ era
ማስረጃ ስለሌለው እንትን እንበለው እዮዳብ፣ ሌላ ሌላ ወይ።
ነው ማስረጃ አለ። ማስረጃ የለውም ይለኛል እንዴ? ማስረጃው ራሱ እኮ መጽሐፍ ቅዱስ ነው። ይሄማ ማስረጃ አለ።
ምን ይላል?
ውይ ኤርሚ፣ በመጀመሪያ ይኸውልህ brother፣ አንተ አልተማርክም፣ ታሪኩን አታውቅም።
እኮ ስለተማርክ እኮ ነው ማስረጃ የምጠይቀህ። እዮዳብ እንዴ።
ይኸውልህ የራሱ
ግን አስባለሁ፣ ባልማርም አስባለሁ። ገብቶሃል? አሁን የሆነ ነገር ስለ ሃይማኖት
ማስረጃ ስትጠይቅ፣ ቆይ፣ ማስረጃ ከመጠየቅ በፊት በመጀመሪያ you need to understand the history of Christianity። Christianity አመጣጡ እንዴት ነው? እነ ጳውሎስ፣ ቆይ፣ የነ ጳውሎስ era ምን era ነበር?
ምን ማለት ነው? አልገባኝም።
የነ ጳውሎስ ጊዜ ምን ይባል ነበር? ምን ጊዜ ይባል ነበር? ደቀ መዛሙርቶቹ ጴጥሮስ፣ ዮሐንስ፣ ማቲያስ፣ እነ ቲሞቴዎስ በነዛ መቼ ዘመን ነበር እሱ?
መቼ ዘመን ማለት ነው?
ዘመኑ ምን ይባላል?
የምን ዘመን?
ዘመን አለው። አሁን era ይባላል። Era።
እሺ፣ ምን አልገባኝም። ጥያቄ ራሱ አልገባኝም። የምን era ነበር የሚባለው?
ዘመን አለው ነው የምልህ። ዘመን ይኸውልህ፣ አሁን ዘመን ስልህ እነ ጳውሎስ የነበሩበት የሐዋርያ ዘመን ይባላል።
Oh, so like እሱ ነው era የሚባለው፣ የሐዋርያት ዘመን። የምን ዘመን የሚባለው?
የሐዋርያ ዘመን ይኸውልህ፣ የሐዋርያ ዘመን ላይ የነበረው እስከ 68 ዓመተ ምህረት ነበር። Okay።
ቆይ ዳብ፣ አሁን አንተ like በደንብ ታሪክን ሁልጊዜ ነው appreciate ማድረግ ታውቃለህ። ግን የሆነ ታሪክ ሲወራ እዚህ ጋር ለሚሰማውም ሰው ክብር በማስረጃ እዚህ መጽሐፍ ላይ ታማኝነት ያለው ማስረጃ የተጠቀሰ ነው እንጂ ዝም ብሎ በአፈ ታሪክ የተነገረ ነገር or ደግሞ እኛ ሰው አምኖ የማይቀበለው ነገር ቢወራ ነገም የምናወራው ነገር እንዳይደመጥ ነው የሚያደርገው። ከዛ
What, ኤርሚ, what are you saying? እንዴ?
አሁን የምታወራው ነገር ማስረጃ የለውም። ማስረጃ ካለ ስጠኝ። መጽሐፍ ወይ የአባቶች መጽሐፍ ወይ የ apostles apostle fathers የሚባሉ ከጻፉ፣ ልክ እንደ መጽሐፍ ቅዱስ ለብቻው የተጻፈ ነገር ካለ ተቀባይነት ያለው መጽሐፍ ማለት ነው።
Have you read the Bible? መጽሐፍ ቅዱስን አንብበዋል?
እኔ አንብቤያለሁ መጽሐፍ ቅዱስ ነው።
ሐዋርያ ስራን አንብበዋል?
አንብቤያለሁ።
So ሐዋርያ ስራ ምንድን ነው?
የሐዋርያት ገድል ማለት ነው። የሐዋርያት መጋደል።
መቼ ነው እሱ? ዓመተ ምሕረቱን ንገረኝ። ዓመተ ምሕረቱ።
ዓመተ ምሕረቱ ያው በመጀመሪያው ክፍለ ዘመን መሆኑን አውቃለሁ።
እስኪ አይ አሁን ለምሳሌ የሐዋርያ ዘመን በመቼ
ዓመተ ምሕረት ተብሎ አልተጻፈም bro። ዓመተ ምሕረት ተብሎ አልተጻፈም። ካለ ንገረኝ አንተ። መጽሐፍ ቅዱስ ላይ ዓመተ ምሕረት አልተጻፈም።
Of course ጽፏለኝ።
ሉቃስ እኮ ሐዋርያን ሲጽፍ እኮ ይናገራል እኮ እዛ beginning እኮ በከሌ ከሌ ከሌ ግዛት እያለ እኮ ይነግርሃል። ያንን ግዛት ደግሞ we know።
እኮ ዓመተ ምሕረቱ ካለ ንገረኝ።
Okay፣ በቃ ላስረዳ፣ በ short ልንገርህ። ይገባል ኤርሚ፣ ምንም ችግር የለም። ይኸውልህ በ short ልንገርህ። ይህንም ስናገር theologian ኦች፣ historian ኦች የተማሩ በደንብ ይገባቸዋል። Of course እንዳልከው ለብዙ
አይ የማይገባኝ ነገር ደግሞ አልሰማማ ዮዳብ፣ ቴዎሎጂ ከተማርኩ በኋላ እሰማሃለሁ እንጂ አሁን የማይገባኝን ነገር ስለ ያውም ደግሞ ስለ እምነት ሆኖ የማይገባኝን ነገር አልሰማም፣ ወይ ደግሞ ማስረጃ የሌለው ነገር።
ስለምንድን ነው የሚገባ አንተ?
አሁን ለምሳሌ 52 denomination
አንተ አሁን ለምሳሌ ቅዱስ
Bible ላይ ያለ ነገር አሁን ብትነግረኝ በሃይማኖት ደረጃ
አንተ አሁን ታማልዳለች ብለህ ታምናለህ? አንድ የመጽሐፍ ቅዱስ ጥቅስ ንገረኝ።
ምን?
ቅድስት ድንግል ማርያም እንደምታማልድ መጽሐፍ ቅዱሳዊ ጥቅስ ንገረኝ።
Okay፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14።
አንብበው።
እነርሱም ደግሞ ስለ እናንተ ያማልዳሉ ይላል።
እነርሱ ነው ስሟን ጠርቶ ቅድስት ድንግል ማርያም እንደምታማልድ።
ስሟን ጠርቶ ማለት አይጠበቅበትማ።
እንዴ ማርያምን ስማ፣ ማርያምን የምታህል በኦርቶዶክስ ተዋህዶና በካቶሊክ እምነት ከ almost የእግዚአብሔር ቦታ ያላት መጽሐፍ ቅዱስ ያልተጻፈም እያልከኝ ነው? ስሟ ተጠቅሶ።
ማማለድ እኮ ትልቅ ስራ ስለሆነ እኮ አይደለም brother። ቅዱሳን ያማልዳሉ። ማማለድ ማለት መለመን ማለት እኮ
No፣ ንገረኛ፣ ጥቅስ ንገረኝ ከመጽሐፍ ቅዱስ። ለምንድን ነው 25 ጊዜ ብቻ የተጻፈው ግን? እንደዚህ አሁን ለአንድ character ኢየሱስ ክርስቶስ አሁን
አንተ እንደምትፈልገው አይደለም፣ ለኢዮዳብ አይደለማ Bible የተጻፈው። ኢዮዳብ Bible አንተ እንደምትፈልገው ሳይሆን እግዚአብሔር እንደሚፈልገው ነው የተጻፈው። እግዚአብሔር የፈለገው ደግሞ ቅዱሳን እንደሚያማልዱ መናገር ነው። Specifically ስሟን ጠርቶ
ታዲያ አንደኛ ጢሞቴዎስ 2:5 ለምንድን ነው በሰማይና በምድር አማላጅ አንድ ብቻ ነው እሱም ክርስቶስ የሆነው የሚለው?
እሺ፣ እንደዛ ከሆነ ደግሞ እዛው 26 ላይ መንፈስ ቅዱስ አማላጅ ይላል። ሁለተኛ ቆሮንቶስ ላይ እግዚአብሔር ያስታርቃል ይላል። ቀጥልበት።
ስለዚህ መጽሐፍ ቅዱስ ይቃረናል ማለት ነው።
አንተ እንደምትለው ከሆነ ይቃረናል። እኔ እንደምለው ግን አይቃረንም።
አንድ ብቻ ይኸውልህ፣ በሰውና በእግዚአብሔር መሀል ያለ አንድ ነው ይላል። እሱም ሰው የሆነው ክርስቶስ ነው ይላል።
አዎ፣ መካከለኛ ማለት እቀበላለሁ።
መካከለኛ እሱ ብቻ ነው አይደል?
መካከለኛ ኢየሱስ ነው። አምናለሁ። እሱ አንድ መካከለኛ ነው።
እሺ፣ አሁን እሺ፣ ሌላው ደግሞ ይኸውልህ፣ አሁን ይኸውልህ ለጠየቀው ጥያቄ መጽሐፍ ቅዱሳዊ ጥቅስ መስጠት አለብህ። Historically ልሰጥ ትችላለህ። Historically ነው አልመለስክም፣ ኤርሚ አልመለስክም።
እኮ መለስኩልህ እኮ። Wait, wait፣ አሁን እሺ፣ ምንድን ነው የፈለግከው ጥያቄ ማለት ነው? መካከለኛ ኢየሱስ ክርስቶስ ነው። አንድ መካከለኛ ነው ያለው ዓለማችን ላይ።
አንድ መካከለኛ አለ፣ አማላጅ እሱ ብቻ ነው አይደል?
አማላጅ እሱ ብቻ ነው አላልኩም።
ስለዚህ ሁላችን ማማለድ እንችላለን ማለት ነው።
Of course ሁላችንም ማማለድ እንችላለን። ማማለድ ማለት
የማርያምና የአንተ የኔ አማላጅነት አንድ ነው ማለት ነው።
የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ይላል መጽሐፍ
ስለዚህ ጻድቅ ማን ነው? ጻድቅ ማን ነው?
ሁላችንም ጸድቀናል። ነገር ግን ምን ይላል መጽሐፍ ቅዱስ?
ታዲያ እሷን ለይቶ የሚያስመልካትና ቤተክርስቲያን የሚያሰራላት ምንድን ነው? ጻድቅ ከሆነ ጻድቅ ማለት በክርስቶስ ኢየሱስ ዳግመኛ የተወለደ ሁሉ ጻድቅ ነው።
እነግርሃለሁ። እሱ እሺ፣ ልንገርህ፣ መልስ thank you፣ እንዳታቋርጠኝ።
ንገረኝ።
እሺ፣ ኢሳያስ መጽሐፍ ምዕራፍ ትንቢተ ኢሳያስ ምዕራፍ 56።
እሺ፣ ትንቢተ ኢሳያስ ምዕራፍ ስንት? 56።
56 ከቁጥር 4 ጀምሮ እንዲህ ይላል። እግዚአብሔርም ይላል፣ እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ስለዚህ የማይጠፋ የዘላለም ስም የተሰጣቸው ሰዎች አሉ በቤተ ክርስቲያን፣ ከወንዶችና ከሴቶች ይልቅ።
ኧረ ኤርሚ፣ የማይጠፋ ስም ሰጣቸዋለሁ። ከዛስ?
የማይጠፋ የዘላለም ስም ይሰጣቸዋል። አዎ፣ በእኛ በክርስቲያኖች በእግዚአብሔር ቤት በሌላ
የማይጠፋ የዘላለም ስም ሰጣቸዋለሁ። እሺ፣ ከዛስ?
በቤቴና በቅጥሬ ውስጥ
እና ስለነሱ ስዕለ አድኖ ሰርታችሁ፣ ቤተክርስቲያን ሰርታችሁ፣ ታቦት ሰርታችሁ አምልኳቸው፣ መዝሙር ስሩላቸው
አይልም፣ አናመልክም እኛ።
No፣ ታመልካላችሁ። ድብና አድርገህ ነው የምታመልከው። ድብና አድርገህ ነው ቤተክርስቲያን የምትሰራላት። እንዲያውም ዘዳግም 20 ከ1 እስከ 5 ምንድን ነው የሚለው?
ቤተክርስቲያን በስማቸው ይሰራል። ለምን ካልከኝ
ይሰራል፣ ሰርተሃል። የት ነው መጽሐፍ ቅዱስ ግን ዘዳግም 20 ከ1 እስከ 5 ያለው ግን
ተረጋጋ። ስሜታዊ አትሁን።
No, አትረግ፣ ተረጋጋ። በመጀመሪያ ይኸውልህ ኤርሚ፣ አንተ ይኸውልህ አንተ ምንም አይነት መጽሐፍ ቅዱስ ጥቅስ አትችልም። ስለምታምነው እምነት ስለ ማርያም ሆነ ስለ ተክለ ሃይማኖት ቅዘን ንገረኝ እስኪ። የተክለ ሃይማኖት ቅዞን ያድናቸዋል የሚለውን ገድል ተክለ ላንብብልህ፣ ልክፈተውና ላንብበው። ተክለ ሃይማኖት ገድል ተክለ ሃይማኖት አሳየ። Okay፣ ገድል ተክለ ሃይማኖት በቅዘኑ እንደሚያድን ካሳየው ታምናለህ ዛሬ?
አሳየን። Bible ላይ ማነው ገድለ ተክለ ሃይማኖት ጋር
የተክለ ሃይማኖት ቅዘን guys፣ የተክለ ሃይማኖት
ለምን ትወጣለህ? ና አሳየን እንደዛ የሚል። ምን ሆኖ ነው ይሁዳ? ጥሩ ሰው ነበር እንዴ? እንዴ ሰው ላይ ለምን በፒሳ እናወራም? እና ይሁዳ ግባ አስገባዋለሁ። እኔ ያሳየኝ እንደውም ያድናል የሚል እኔም ልቀበል። Cancel እያደረገ ነው። እግዚአብሔርን cancel እያደረገ ነው። አሳየኝ እንደሚያድን እንደዛ። Bible ከሆነማ እንዴ Bible እኛ እኮ ክርስቲያኖች እኮ ነን። ቤት ምን እሺ እንዴ ክርስቲያን እኮ ነው። ምን እሺ ነው? ሌላ ሌላውን ችግር የለውም እንዴ። ለምን ደግሞ አይቀበለኝ? የጻድቅ መታሰቢያ ለበረከት ነው። አይ የጻድቅ መታሰቢያ ለበረከት ነው ስትለው ምን ይላል መሰለህ? ጻድቅ ሁሉም ጻድቅ ነው። አሁን በክርስቶስ ጻድቅ ምናምን እንባል የለኛ ጸድቃቸዋል፣ ተቀድሳቸዋል የሌለ እንደዛ ይላል። ግን ይሄኛው ከወንዶችና ከሴቶች ይበልጥ በቤቴና በቅጥሬ ውስጥ የዘላለም ስም እሰጣቸዋለሁ ነው የሚለው መጽሐፍ ቅዱሱ ራሱ። ወዴትም አታረገው። ስለዚህ ከሴቶችና ከወንዶች ይበልጥ የተሰጣቸው ሰዎች አሉ ማለት ነው፣ የዘላለም ስም ያገኙ በቤተ ክርስቲያን። ወዴት ታደርገዋለህ? ስለዚህ ከዛ አንጻር ነው የሚታየው። ለማንኛውም እየነገርኩ ነበር እንዴ ማስረጃ የሌለው ታሪክ ቁጭ ብዬ እንድሰማ ነው እንዴ የፈለገው? እኔን አስወጥቶ ሊሰብክ ነው። አስገባኝና ና እንደሚያድን አሳየኝ። ይሁዳ አስገባኝና እስኪ እንደዛ ያድናል የሚል part አሳየኝ። እኔ ባለሁበት ክርስቲያኖች በሌሉበትማ ቀላል እኮ ነው ማውራት እንዴ bro። አሳየኝ እንደዛ። ኧረ እኔ አውቀዋለሁ part ኡ፣ ለዛ ነው እንጂ እኔ አሁን ስለ ገድል አላወራም። Actually በጣም ብዙ ስለሆነ ለውይይትም የሚሆን ርዕስ አይደለም። ስለ ማርያም ስመልስ እንደገና ስለ ተክለ ሃይማኖት ገብቷል። ስለ ተክለ ሃይማኖትም ከጠየቀኝ እኔ እነግረዋለሁ፣ ችግር የለም። እኔ እያለሁ ያወራ አሳየኝ ስለው by the way ስለሌለ ነው እሱ ጋር እንደዛ ብሎ ነው የሚያምነው። እኛ ብዙ ጊዜ ስለ ገድል ሲወራ ብዙ አንመልስም። አስገባኝ በሉት፣ ይኸው ይላክልኝ። ብሌን ደግሞ ዘግቷል። እንትኑ
ኦርቶዶክስን ከኢትዮጵያ ፖለቲካ እጅ አስወጣለሁ ብሎ ጴንጤቆስጤን እንዳያስገባብን እፈራለሁ። እኔ በጣም fair ነኝ። ዝም ብላችሁ እኮ ናችሁ። ኦርቶዶክስ እኮ ማለት እኮ ኋላ ቀር እኮ ነው።
እስኪ ና አስገባኝ፣ በቃ ኋላ ቀር አስገባኝ፣ አስገባኝ። እንዴ እኔ ይኸውልህ ስለ ስዕል ቢባል፣ ስለ ቤተ ክርስቲያን ቢባል፣ ስለ ታቦት ቢባል፣ አይ ይኸውላችሁ ታሪክ especially ይሄ ስለ ፕሮቴስታንት ጋር ፕሮቴስታንት ከተከፈሉ በኋላ ያሉ ታሪኮችን አንድ ጊዜ ሲነግረኝ ነበር እዮዳብ እና በጣም በፍጥነት search እያረኩ እያየሁ ነበር፣ ጎግል እያረኩ ማለት ነው። እና like የሚያወራቸው ነገሮች ያኔ ጥሩ ነበሩ እና እስኪ ትንሽ ራሱ ጋር he's Calvinist ምናምን እና ከዛ አንጻር ላውራው ብዬ ነበረ። Anyways ስለ Bible ካወራ ችግር የለውም። Anything አወራዋለሁ። Anything ማለት ነው።
ለልመናው እንዲያመችለት በሱ ቤት እኮ አሁን እሱ በቃ አዋቂ ምናምን ምን ታውቃለህ? እና ቂጥን ግማሽ ቂጥን ጠርገህ የምትኖር ሰው እኮ ነህ በመጀመሪያ ማለት ነው። የጀነራል ሚስት ልናጫውት ይህን 2024 አይደለም እንደ ቡኖ በደሌ ለእስልምናማ ጸዴ ነው፣ ይበልጣችሁ። እኔ አሁን በእስልምና አላምንም። ኦርቶዶክስ ይበልጥ።
Anyway እኔ ፊት ለፊት ማውራት ስለማይችል እዛው ተደብቄ ነው። ወይ ንግስቴ ወይ። ኧረ በጌታ አይ አይ በቃ አይ አይ brothers። ኢየሱስ ያድናል። ማንን እናስገባ? እሸቱ እንዴት ነህ? ደህና ነህ? ገዝተህ ለቃቸዋል። እና ቤተሰብ በቃ ታቦት ሁሉ ለኢየሱስ ነው። ኧረ እባክሽ አለሽ አንቺ ታቦት ግን መጽሐፍ ሁሉ ለኢየሱስ ነው አይደል እንዴ? ለምንድነው መጽሐፍ ቅዱስ ታዲያ ስለ ጳውሎስ፣ ስለ ሌሎች፣ ስለ ቅዱሳን አሟሟት፣ ስለሰሩት ታምር የሚያወራው ለምንድን ነው? በገድል መወያየት ከፈለግ ከኤርሚያስ ጋር ተወያይ። በገድል አዎ። በመጽሐፍ ቅዱስ እስከፈለግኩ ከማን ጋር ልወያይ? በመጽሐፍ ቅዱስ ከፈለግኩስ? ከኤርሚያስ ጋር እስኪ እንደው ስለ መድኃኒዓለም ነው አንድ ርዕስ የፈለገውን ርዕስ ይምረጥና ላኩልኝ እስኪ ለኤርሚያስ ይወያይ እስኪ በመጽሐፍ ቅዱስ አይደለም ከማንም ጋር ይወያይ እስኪ ከህፃን ልጅ ጋር ይወያይ ኤርሚያስ። መጽሐፍ ቅዱስ እኔ አንብበው የሚያውቅ አይመስለኝም። እንደ ጌታ ኢየሱስ ይቅር ይበለኝ። Famous ሆኗል በገደል እሱ ሰውዬ። ወደዚህ Jesus worship ኢየሱስን አብርሃም ሲያመልከው ነበር እኮ። Anyways ቤተሰብ ይመቻችሁ። አትችለውም። አይ እኔ እችላለሁ አልችለውም አውቃለሁ ምናምን ብዬ አላውቅም። By the way በዚህ ገፍተው ካልመጡብኝ በስተቀር እኔ አውቃለሁ እንደዚህ ነኝ እንደዚህ ነኝ እንደዚህ ነኝ ብዬ አላውቅም። በጣም መዋሸት አይቻልም። እኔ ጋር ትንሽ ትንሽ ስለማውቅ በጣም ብዙ ብዙ መዋሸት አይቻልም። ትንሽ ትንሽ መዋሸት ሊቻል ይችላል። ሲበዛ አንዳንዴ ላሽላለሁ። Okay። እስኪ ይሄ ሰውዬ ትንሽ እስኪ ነው ይግቡ። ትልቅ ሰው ነው ግን አትበጥረቅ ምናምን ያለ ሰው ግባ እስኪ ጥበበ። መጽሐፍ ቅዱስ አንብቤ መስሎኝ አንተን ከታች እንደዚህ እየተንጫጫ ያለው ውስጥ ያለው መንፈስ ትንሽ አንብቤ ነው። በደንብ ባነብ ደግሞ አሰብኩት ምን ልትሆን እንደምችል። ከአኪ ጋር ተወያይ። አኬቱ ነው ውጭ ሀገር ያለው gamer ኡ ነው ወይስ የኛን ነው? የእኛን አኬ ነው ወንድሜ ነው። ከኔ ጋር ተወያይ። እስራኤል አንተ በግድ ገግመህ እስራኤላዊ ነኝ ብለህ በቃ እናንተ ኢትዮጵያ ቆይ እስኪ ና ግባ፣ ቆይ እስኪ ና ግባ እስኪ እስራኤል መጽሐፍ አላችሁ ምናምን ያልከው ሰውዬ ነው አይደል? ሰላም ነው
ኤርሚ እንዴት ነክልኝ?
አለ። ትናንት የገባው ሰውዬ ነው አይደል?
ትላንት ገብቼ የወጣብኝ።
አዎ የወጣሁት። አንተ እስራኤላዊ ነው?
ቤተ እስራኤላዊ ነኝ። ያው ኢትዮጵያ የተወለድኩ።
ምንድን ነው? እንዴት ነው like ጥቁር የሆናችሁት እናንተ ግን? ቆይ።
ብዙ እኮ ነን።
እኔ እንጃ። ጥቁር እዛ ያሉት ጥቁር ለምንድን ነው ያልሆኑት? ከኢትዮጵያ የምትሄዱት ብቻ ለምንድን ነው ጥቁር የሆናችሁት?
በአንተ ወተን ነው ኤርሚ።
እንዴት በእኔ ትወጣላችሁ? ግግም ብላችሁ እስራኤላዊ ነን ብላችሁ አሁን እኛን አሁን አህዛብ አይሁድ እያልክ ስትለኝ አይደብርም?
እንዴ ኤርሚ እኮ
በምናምን በምናምን።
ገና 50,000 አለ ኢትዮጵያ ውስጥ።
እኔ እኮ ያስቁኛል። እግዚአብሔር እናንተ እግዚአብሔር እንወዳቸዋለን ምናምን ግን ማለት ነው ግግም ብላችሁ እስራኤላዊ ነው ብላችሁ፣ እኔ ጥቁር እስራኤላዊ አይቼ አላውቅም። ነጭ ናቸው በጣም እስራኤሎች ካያቸዋቸው። ግግም ብሎ ከኢትዮጵያ እስራኤላዊ ነኝ ብሎ ከሄደ በኋላ ከዛ አሁን ትናንት ገብቶ እናንተ አሕዛብ ነህ እስራኤል ነህ ምናምን ይለኛል ማለት ነው። እኔ okay፣ ነጮቹስ? እሺ ነጮቹ እነማን ናቸው? እንደዛ ከሆነ እኔ እንደዚህ አይነት ዝርያ ነው አይቼ አላውቅም። እውነቱን ለመናገር ከኔ ጋር ተወያይ። በምን ጉዳይ በምን ጉዳይ መችሻችሁ? ኧረ እኔንም ውሰዱኝ እስኪ brother፣ እስኪ እኔንም ውሰዱኝ እስኪ። አሁን እኔ ቃላለሁ ከአንተ በእርግጠኝነት አያምኑኝም ቤተሰብ እንዴ። የፈለግከውን ወርተህ ታስወጣዋለህ። ትናንት ስላወራ ነው ኪሩቤል እኔ ጠንበለ ሲጀመር እሱ ክርስቲያን አይደለም። ተረጋጋ። ጴንጤም አይደለም። ጴንጤ መስሎም ከሆነ እናንተ አሕዛብ ናችሁና ምንድን ናችሁ እናንተ? ለእናንተ እኮ በማያገባችሁ መጽሐፍ ነው የምትወያዩት ነው ያለው። እንደዚህ አይነት ወሬ ደግሞ no time bro፣ ምን ይሰራልኛል? አንደኛ ማንም ሰው የለም እዚህ ጋር ከአንተ ጋር የሚመሳሰል። አሁን አንድ ሰው እንትን ለማለት ብዬ ይህ ሁሉ ሰው ዝም ብዬ ቀልድ ባወራበት ይሻለኛል። ሰው ላይ አንተ ክፈትና ጴንጤ አይደለህ አንተ አስገባውና ተወያዩ ከአንተ ጋር፣ አንተንም ይመለከታል። ወሬ ስራ ያጣው መሰለህ እንዴ? አስገባው አስገባው እያልክ የምትመክረኝ ደግሞ ቤት ክፈትና አስገባው አንተ ራስህ ፈራ ይላል እንደ አንተ። ወይ መድኃኒዓለም ጌታ ኢየሱስ። ወይኔ ጉዴ! እኔ ነኝ እግዚአብሔርን የኔ ጥፋት ነው። ቤተሰብ sorry። እሺ ኤርሚ ለምን አተኛም? በቃ ልተኛ ነው ቤተሰብ። እሺ ወዳችኋለሁ። Love you so much everybody።